ልክ የሆነ ብቸኝነት በቃ እኔ አሁን ብቸኝነት በጣም እወዳለሁ። የሆነ ጭር ያለ ቦታ እወዳለሁኝ። እንዲህ ብዙ ጊዜ እንዲህ ግርግር ምናምን አልወድም። እንዲህ ሰርግ ምናምን ሲጠሩኝ ሁሉ ከብዙ ዘመዶች ጋር ተቆራርጫለሁ። እና ይህን ነገር እንዴት ነው እንትን የምለው?
ከድሮም ነው ወይስ በቅርብ የመጣ ነው?
ኧረ ከበፊት ጀምሮ ነው። እኔ ማለት ትምህርት ቤትም ያን ያህል ብዙ ጓደኞች የሉኝም። እና አሁን ደግሞ ያው ምልክ እድሜ እየጨመረ ሲሄድ ብዙ ነገር የሆነ ማህበራዊ ኑሮ ምናምን ሲልብሃል እሱ ነገር በቃ አሁን እንዲህ አንዳንድ የሆነ የራስ የሆኑ ሰዎች ምናምን ለምንድን ነው ምናምን ይላሉ። በቃ እውነት ከራሴ እህቴ ጋር ራሱ በቃ ተጣልቻለሁኝ አሰርጓ ሳልሄድ ቀርቼ ማለት ነው።
የእህትሽ ሰርግ ላይ መሄድ ጨንቆሽ ማለት ነው?
አዎ ማለት አብረን አላደግንም። ያው እህት እህት እንባባላለን እንጂ አብረን ስላላደግን እሷ እንደውም ብዙ ነገር ነው የተረጎመችው። በቃ እንዴት እኔ ጋር ትቀሪያለሽ? በቃ እንጃ ብዙ ነገር ነው የተሰማት። እኔ እንደውም ያን ያህል ሁሉ ይሰማታል ብዬም አላሰብኩኝም ነበር።
አዎ፣ ስለዚህ አንቺ እንዲህ አይነት ቦታ መቅረትን የምትሰጪው ትርጉምና ማህበራዊ ህይወት የለመደ ሰው ደግሞ የሚሰጠው ትርጉም በጣም የተለያየ ነው።
አዎ እና እኔ እንዴት ነው አሁን ከሰዎች ጋር እንዴት ነው ይሄን ነገር አስተካክዬ በቃ እንደነሱ ልሆን የምችለው የሚለው ነገር በቃ እያሳሰበ የመጣሁ ነው። በተለይ የሆነ እያሳሰበ የመጣ
ግን የሚሰማሽ ነገር ምንድን ነው? ለምሳሌ አሁን ሰርግ ስትጠሪ ወይ የሆነ ፕሮግራም መሄዱን እየፈለግሽ መሄዱ ነው የሚከብድሽ ወይስ ጭራሽ ፍላጎቱ የለሽም ወይስ ገና ስታስቢው ይጨንቅሻል?
አይደለም ነቢሎ፣ ምን እንደሚጨንቀኝ የሆነ በቃ የሰዎች ጫጫታ ይረብሸኛል። በቃ ጫጫታቸው እንዲህ ብስብስብ ብለው ምናምን የሚያወሩት ወሬ ምናምን ብዙ ምቾት አይሰጠኝም። እንዲህ በቃ የሆነ ጭንቅ ይለኛል ታውቃለህ። እና እሱ እስኪ ስለምትለኝ ነገር ካለ።
ስለዚህ ያው ዞሮ ዞሮ የማህበራዊ ህይወቱን ነው እንጂ የጎዳብሽ አንቺ ላይ ከዚህ ጋር በተያያዘ እየተፈጠረ ያለ ጭንቀት ጫና የለም።
አዎ ምን ብዙ ጫናው ባይ የለም እኔ ላይ ግን ሰዎች ደግሞ ለእኔ እየሰጡኝ ያለው ትርጉም አይደለም። በቃ እኔ አሁን ሰዎች አሁን እንደዚህ ታሞ እንዲህ ለቅሶ እንኳን ምናምን ሆኖ እንኳን እንደዚህ እንትን ወይ እሷ እኮ እንዲህ ሰው አትወድ ምናምን የሚል ነገር ላይ ሁሉ ደረሱ ታውቃለህ። እና እኔ የሰው አለመውደድ አይደለም እዛ ጋር የሚፈጠረው እኔን የሚያስጨንቅ ነገር የሰዎች ጫጫታ ግርግሩ ነው እንጂ ሰው እወዳለሁ። እና ይሄን ነገር እንዴት ነው ለሰው ማስረዳው?
አስረድተሽም አትችይውም፣ ከባድ ነው
አይደለ ነቢሎ? እንዴት ይሻላል?
አስረድተሽ አትችይውም። የቻልሽውን ብቻ ማድረግ ነው። በእርግጥ በተፈጥሯችን በጣም ማህበራዊ ህይወት ላይ ጎበዝ የሆኑ ሰዎች አሉ፣ ቁጥብ የሆኑ ሰዎች አሉ። ይሄ እንደተለየ አንቺ የተለየ ኃጢአት ሊሰማሽ አይገባም እዚህ ላይ። በእርግጥ ሰዎች ደግሞ በደስታቸውም በሀዘናቸው ቢያንስ በቅርብሽ ያሉ ሰዎች ሊያዩሽ ይፈልጋሉ። ሰው ጋር መገኘት ብቻውን ልክ እንዳንቺ የጭንቀት ስሜት የሚፈጥርበት በጣም በርካታ ሰው አለ።
አይደለ?
አዎ፣ በዛው መጠን ደግሞ ለብቻው መሆን ደግሞ የሚጨንቀው ደግሞ ብዙ ሰውም አለ። ስለዚህ አሁን አንቺ ከሁለቱ አንጻር ነው ማየት ያለብሽ። አንድ ከራስሽ አንጻር ሁሌ ብቻዬን መሆኔ በሂደት እኔ ውስጥ የፈጠረው ነገር አለ ወይ? በባህሪሽ ወይም ደግሞ በውሎሽ ላይ አለ አይደለ ወደ ጭንቀት ወደ ጫና እየወሰደሽ ከሆነ አንዳንድ ያው ሰው ያው የውስጥሽንም ምንሽንም የምታናግሪው ሰው ትፈልጊያለሽ አይደል?
አዎ።
ራሴን ወደ ማግለል እየሄድኩ ነው የሚል ስሜት ከተሰማሽ ይሄያው በጊዜ ሂደት እያደገ ሲሄድ ሰዎች አንዱ ደስታን ያጡበታል ከሚባለው ነገር አንዱ እንግዲህ በጣም የበዛ ብቸኝነት ሊሆን ይችላል፣ ወይም መገለል ደረጃ የሚደርስ ማለት ነው። አንዳንዱ ደግሞ ማህበራዊ ህይወት ቅድም እንዳልሽው ከምን ነው ብቸኝነት የምን አደረገኝ የምትየው አይነት የሚያስጨንቅም ነገር አለ። በጣም በበዛ መልኩ ግርግር ያለበት ለአንቺ ምቾት የማይሰጥሽ ቦታ ሊሆን ይችላል። እነዚህ ነገሮች ግን እንዴት ላመጣጥናቸው የሚለው ነው እንግዲህ አስፈላጊው የሚመስለው አይደለም። ቢያንስ ዋና ዋና ነገሮች ላይ እንዴት ነው ታመመ መጠየቅ፣ ሀዘንና ደስታ ላይ መገኘት፣ እንደ ሌላው ሰው እንደው ሙሉ ነገሩ ላይ እንኳን ባትገኝ ደረስ መለስ የምትይበትን ነገር መለማመዱ ነው እንግዲህ የተሻለ ነው ብዬ የምገምተው እኔ። ለዛ እንግዲህ ሰው ሲሰበሰብ የሚባለው 3 ሰውም 30 ሰውም እኩል ነው። እንዴት ነው ቡርቴ?
አይ ሰዎች ሲበዙ በቃ ሰዎች እንዲ አሁን በቃ ከጓደኛዬ ጋር ራሱ እንዲህ ካፌ ምናምን እንዲህ ጥግ ላይ ነው ሂጄ የምቀመጠው። በቃ የሆነ እንዲህ ለእይታ የማይጋለጥ ቦታ ምናምን አለ። በቃ እሱ ራሱ አንድ ችግር ነው።
በነገራችን ላይ ካፌ ስትገቢ፣ ካፌም የትም ገቢ መጀመሪያ ላይ ሙሉ የሚሆነው ጥግ ጥግ ያለው ወንበር ነው። ይሄ የሁሉም ሰው ልማድ እና ድሮ ካፌም መጠጥ ቤትም ወይም ሌላም ቦታ እንደዛ ነው።
ማለት
መጠጥ ቤት እንኳን ያው ብርጭቆ ቢወረወር መሀል ላይ እኔ ጋር እንዳይደርስ ነው ይላሉ አሉ። እና ግን የሆነ መሀል ስትሆኚ የብዙ ሰው ትኩረት አንቺ ጋር የሚመጣ ይመስልሻል አይደል?
እንደሱ ነው። ልክ
እንደዛ አይነት ነገር ይኖራል። ስለዚህ ቢያንስ ግን ሁለቱ ነገሮች ሲመጣጠኑ አሪፍ ነው። ማህበራዊ ህይወቱ ያው ሙሉ ለሙሉ መቁረጡም አስቸጋሪ ነው ሊሆን የሚችለው፣ እንዳልሽው የብዙ ሰዎች ጫና ስለሚመጣ፣ ለአንቺም ደግሞ ሰው ስለሚያስፈልግሽ የሆነ ሰዓት ላይ አይደለም?
እውነት ነው።
ያ ነገር ስለሚያስፈልግ ቀስ እያልሽ መለማመዱ ነው በእኔ በኩል ጥሩ ነው ብዬ የምገምተው። ቢያንስ ምቾት የሚሰጥሽ ቦታ፣ አሁን ጓደኛሽ ያለችበት ቦታ ላይ ለምሳሌ አንዳንድ ቦታዎች ላይ ከእሷ ጋር በመሄድ መለማመድ ይቻላል። አሁን ብቻሽን ስትሆኝና ከሰው ጋር ስትሆኝ ምናልባት የተሻለ ሊሆን ይችላል። ሁለት ሆናችሁ መሄድ፣ ነይ ፕሮግራም አለ አብረሽኝ ሂጂ አይነት ብለሻት እዛ ቦታ ላይ ለመገኘት መሞከር፣ የምትቆይበትን ሰዓት በሂደት እያሳደግሽ መሄድ፣ የሆነ ብቅ ጥልቅ የምትይውን ነገር ከዛ በኋላ ደግሞ በሂደት እያሳደግሽ ልትሄጂ ትችያለሽ። የመጀመሪያ ሰው የተሰበሰበበት ቦታ እስክትገቢ ነው እንጂ ከገባሽ በኋላ እኮ ጭንቀቱም እየቀነሰ ይመጣል አይደል?
አዎ ግን አንዳንዴ የሆነ በቃ እንዲህ በጓሮ መውጫ የለም እንደምልበት ነገር ሁሉ በቃ እንዲህ መስኮቶች ራሱ ሰፋ ሰፋ ብለው የሚያስወጡ ቢሆኑ ደስ ነው የሚል።
ልትሰናበቺ ስትይ አሁን ለስንቱ ነው ቻው ብዬ ምላሽ የምሰጠው ራሱ ሊያስጨንቅሽ ይችላል። በትንሽ ሰው ሞክሪው፣ ቀርቶ አለመቅረት። ከዛ በኋላ ግን የእንትን ልዩነት ግን እንዳለ ማወቅ ነው። ያው ማህበራዊ ህይወት ላይ በጣም ጎበዞች አሉ፣ ብዙ የማይችልበት ሰው ደግሞ ሊኖር ይችላል። ይሄ በከፍተኛ ደረጃ ያን ያህል የሚያስጨንቅ ላይሆን ይችላል። ግን ደግሞ እንደው እንደሌላው ሰው በጣም የተለየ አይነት ተጫዋች ወይ የተለየ ነገር አድራጊም ባትሆኚ ቦታው ላይ ግን የተወሰነ ነገርም ቢሆን መገኘትሽ ለዛ ነገር ትርጉም ለመስጠት ያህል፣ ለምሳሌ የተጠራሽበት ፕሮግራም ያን ፕሮግራም አክብረሽ ለመሄድሽ ያህል ሄደሽ ደርሰሽ መመለስ ሊሆን ይችላል። እንዲህ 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 አይነት ነገሮች ማድረግ እንትኑ ይሄ ለብቻሽ የምትሆኙ ነገር ብቻውን እየከረረ እንዳይሄድ ማለት ነው። ከዛ የሚመችሽ ቦታ ላይ በሂደት እያሳደግሽው ትሄጃለሽ።
እሺ ነቢሉ እሞክራለሁ። እስኪ
እስከዛ እንግዲህ ጓሮ በሩ ስትገቢ ከታየሽ ችግር የለም፣ ስትወጪ ችግር የለውም።
ችግር የለውም።
ዋናው ነበረች መባል። መታ ነበር። አዎ ነበረች። አሁን አይቻት አሁን ሰላም ብላኝ ምናምን ትይና
እሺ
እያለ ይሄዳልና ለማንኛውም በጣም አመሰግናለሁ።
እኔም ደስ ብሎኛል። አመሰግናለሁ።
እሺ እኔም አመሰግናለሁ። ሙዚቃ የማንን ትጋብዣለሽ?
ግድ የለም ልቤ ይችላል የሚለው ደስ ይለኛል።
ብቻውን የሚሆን ሰው እንደውም ያንጎራጉራል ይባላል። እስቲ በዜማ።
ግድ የለም ልቤን። ውይ ድምጼ ብዙ የሆነ በቃ የሚሰቀጥ ድምጽ ይመስለኛል።
ጀምሪውና እኛ እንጨርሰዋለን።
እሺ እንግዲህ ደስ ካለ አንተ። ግድ የለም ልቤ ይችላል ችላለው ይሁን ቢያመኝም ጨክኖ አንቺን የሚጠላ ኧረ እኔስ አንጀት የለኝም።
ታዲያ ተሳሳትኩ?
ያምራል።
ታዲያ
እና
ብቻሽን ስትሆኚ ቢያንስ እንደምታንጎራጉሪ ገምቻለሁ።
ያው ሁሌ ነው፣ ዝናብም ሲሆን ሁሌ ነው ማንጎራጉር ወዳለሁ ነው ቢለው። እንግዲህ ደስ ካለ አንተ። ግድ የለም ልቤ ይችላል ችላለው ይሁን ቢያመኝም ጨክኖ አንቺን የሚጠላ ኧረ እኔስ አንጀት የለኝም።
ታዲያ ተሳሳትኩ?
ያምራል።
ታዲያ
እና
ብቻሽን ስትሆኚ ቢያንስ እንደምታንጎራጉሪ ገምቻለሁ።
ያው ሁሌ ነው፣ ዝናብም ሲሆን ሁሌ ነው ማንጎራጉር ወዳለሁ ነው ቢለው።